HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto saltato! Champions again! Liverpool!
HD ስፖርትስ።
ሰላም ሰላም፣ እንዴት ናችሁ? ክቡራትና ክቡራን HD ስፖርቶች መጥተናል። ቅዳሜ ነው እንግዲህ፣ ከፍ ከፍ ያሉ ከበድ ከበድ ያሉ እንግዲህ የፕሪሚየር ሊግ ጨዋታዎች አሉ። በነገራችን ላይ ዛሬም ነገም የሚካሄዱ እነሱን እናነሳለን። በዚህ አጋጣሚ ቼልሲና ሲቲ የሚያደርጉት ትልቅ ጨዋታ አለ። እንግዲህ ከዛሬ ከሚጠበቁት ዩናይትድ ከቪላ እንዲሁ ብራንትፎርድና ሊቨርፑልም ወሳኝ ጨዋታ ያደርጋሉ። የአርሰናልንም የነገ ጨዋታ በነገራችን ላይ እናነሳለን። ይሄም ትልቅ የሚጠበቅ ጨዋታ ነው። ከቶተንሃም የለንደን ደርቢ ነው። እነዚህን ጨዋታዎች ማዕከል አድርገን እንግዲህ ግምታችንን እናስቀምጣለን፣ ሀሳቦችን እናነሳለን፣ እንጥላለን። ለሁሉም ከባልደረባዬ ሁሴን ጋር ነው እንደተለመደው ቆይታ የምናደርገው። ሀሳብ አስተያየት ካላችሁ እንግዲህ በዩቲዩብ ላይ ልታሰፍሩልን ትችላላችሁ። እንዲሁ መደወልም በጉዳዮቻችን ላይ ሀሳቦችን ማራመድም እንደ ልብ ይፈቀዳል። በነገራችን ላይ አብራችሁ እንድትሆኑ በአክብሮት ጋበዝኩኝ። መልካም ጊዜ ብያለሁ። ሁሴን ነው፣ እንዴት ነህ?
ሰላም ዴቭ፣ ሰላም ብያለሁ ሁሉንም። እንዴት ነህ?
Yeah፣ ዛሬ sinus አፍኖኛል እያልክ ነው። ብነፋነፍም እንግዲህ ከወዲሁ የወቁት ነው።
አፍንጫዬ ትንሽ
እኔም አውቀዋለሁ። የአየር ለውጥ እንግዲህ እየመጣ ነው። ልክ እንግዲህ የቀንና የማታው ሰዓት መለዋወጥ ብቅ ብቅ እያለ ከመሆኑ አንጻር ይመስላል የአየር ለውጡም ብቅ እያለ ነው አይደል?
አፍንጫዬን ይዞኛል። እባክህ ንፍጧ እያስቸገረች ነው።
ግድ የለም ግድ የለም። እንግዲህ
ኔትወርክ ነው እላለሁ። እንግዲህ እየሸወድኩ ነው። እንግዲህ
እንደዛ እያልክ ቀጥለው፣ ከልብ ከወዲሁ እየገለጽክ እንደዛ እያልክ መቀጠል ነው። ከወሳኙ የቼልሲና
የማንሲቲ ጨዋታ።
የማንሲቲ ጨዋታ እንነሳ ሲያስቀድመን በነገርህ ላይ
አዎ።
ይህ ጨዋታ ቁልፍ ነው። በነገርህ ላይ ከወዲሁ ባላንጣነት ጉዳይም ተነስቷል በሁለቱ ቡድኖች መካከል፣ በተለይ በክሎፕ እና የቱኸል የጀርመኑ ብዙ ሳይባልለት አሁን የእንግሊዙ ብዙ እየተባለለት የሚገኝ ሆኗል። ጋርዲዮላ ደግሞ ከቱኸል ከመጡ በኋላ ሪከርዱ ጥሩ አይደለም እንግሊዝ ላይ ከቱኸል ጋር። ጀርመን እያሉ ግን በደንብ ነበር አሳምኖ የሚያሸንፋቸው። ይሄ ነገር በደንብ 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 እየመጣ ነው እና ሲቲ ገና ፎርሙላውን አላገኘም። ጨዋታዎቹ በተለይ ደግሞ የመጪው ሳምንት ጨዋታዎቹ በጣም ቁልፍ ቁልፍ መሆናቸውን ስታይ ቻምፒየንስ ሊግ ላይ እንዲሁ ከሊቨርፑል ከፔጄ ይገናኛል እና ጋርዲዮላ ፈተናስ እንዴት ነው የሚወጣው? በእርግጥም ትልቅ ፈተና ነው እያሉት ነው እና እስቲ እኔ ይሄንን
አዎ ዴቭ፣ ይሄ ትልቅ ጨዋታ ነው። እንግዲህ ቼልሲ ማንቸስተር ሲቲ ትልቅ ጨዋታ ነው። አንደኛው ከአምስተኛው ነው በደረጃ፣ የ3 ነጥብ ልዩነት አላቸው፣ 13 እና 10 ነጥብ።
ትልቅ አይደለም በነገርህ ላይ።
አዎ፣ ነጥቡ 3 ነው እና እንደውም ዘንድሮ ውድድሩ ባለድል ማን ይሆናል ተብሎ ያስቀመጥናቸው ማንቸስተር ዩናይትድ፣ ቼልሲ፣ ሲቲ እና ሊቨርፑል ነው እንደምታውቀው አራቱ።
አራቱ ናቸው።
አዎ፣ ስለዚህ እንግዲህ በእነዚህ መካከል ደግሞ የሚደረጉት ጨዋታዎች ሁሉ እንግዲህ ትልቅ ቦታ እንደሚሰጣቸው ግልጽ ነው ዴቭ። በእነዚህ መካከል እና ይሄ በ PL ኡ ላይ ብቻ ሳይሆን እነዚህ አራቱም ደግሞ እንግሊዝን ወክሎ በአውሮፓ ቻምፒየንስ ሊግ የሚሳተፉ ናቸው። ስለዚህ ውድድሩ የእንግሊዝ ፕሪሚየር ሊግ ብቻ ሳይሆን የቻምፒየንስ ሊግም ጨዋታ ነው።
ልክ ነው።
ትልቅ ጨዋታ ነው እና ስለዚህ 3 ነጥብ ከ3 ነጥብ በላይ ነው ይሄ ጨዋታ። ቼልሲ ከነዚህ ከአራቱ መካከል ከሊቨርፑል ጋር ተጫውቷል። ያንን ጨዋታ away ነበር፣ 1 ነጥብ ወስዷል። አሁን ብሪጅ ላይ ነው የሚጫወተው። ዛሬ ሜዳው ላይ ነው የሚጫወተው። እንግዲህ ቼልሲ አጀማመሩ በጣም ጥሩ ነው፣ ድንቅ ነው። አንደኛ ደረጃ ላይ ነው። ከሊቨርፑል ጋር እኩል ናቸው። በጎልም በምንም በምንም እኩል ናቸው። በ alphabet ብቻ ነው የተቀመጡት። እንግዲህ እስካሁን ላለፉት አምስት ጨዋታ ያልተሸነፉት ሶስት ቡድኖች ናቸው። እነሱም ቼልሲ፣ ሊቨርፑል፣ ማንቸስተር ዩናይትድ ናቸው ያልተሸነፉት። ከሶስቱ ደግሞ ሶስቱም ደግሞ ሶስት win አንድ draw ነው ያደረጉት። ሶስቱም ሶስት አሸንፈዋል፣ አዎ፣ ቼልሲና ሊቨርፑል በደረጃ የበለጡት ማንቸስተር ዩናይትድ በጎል በመበለጡ ነው።
ነጥብ ነው ያላቸው።
ሁለቱም team እስካሁን ማለት ቼልሲና ሊቨርፑል
ሲቲ፣ ቼልሲና ሊቨርፑል okay።
እንዲሁም ሲቲ አንድ ጎል ብቻ ነው የገባባቸው። ሲቲም አንድ ጎል ነው የገባበት በ PL ኡ፣ እነዛ ሁለቱም አንድ ጎል ነው የገባባቸው። ለዚህ ነው ማንቸስተር ዩናይትድ የበለጡት ሁለቱ። እና ሊቨርፑል ደግሞ ያስቆጠረውም አንዱም ጎል የገባበትም ቼልሲ በፔናልቲ ነው፣ በቆመ ኳስ ሞሳላ ነው ያገባው።
እናስታውሳለን።
ይሄ የሚያሳየው እንግዲህ ቼልሲ በተለይ በመከላከሉ ረገድ የተዋጣለት መሆኑን ነው። አምስት ጨዋታ በእንቅስቃሴ ላይ በአምስት ጨዋታ ጎል አልተቆጠረበትም። Of course ገና ምንድነው ጠዋት ነው ልትለኝ ትችላለህ። ገና ውድድሩ አልተብላላም ልትለኝ ትችላለህ። ግን እስካሁን ግን ባየነው መሰረት ለተከላካይ ክፍሉ ትልቅ credit መስጠት አለብን። ምክንያቱም በእንቅስቃሴ ጎል አልገባበትም ቼልሲ። ስለዚህ ለዛሬም ጨዋታ እንግዲህ አንድም አንድም የተከላካይ ክፍል ጉዳት የለበትም። ስለዚህ ከማውንት በስተቀር ሁሉም ጤነኞች ናቸው።
Yeah፣ ሜንዲም ተመልሷል የሚል መረጃ ወጥቷል።
አዎ፣ ሜንዲም ቢሆን ሜንዲም በረኛውን በተመለከተ ቱኸል ለዛሬው ጨዋታ ይበቃል ብለዋል። ደግሞም የሱ መኖር ወሳኝነት ያለው ይመስለኛል። እና ቼልሲ ላለፉት ሁለት ጨዋታ ላይ ምልህ ከዛ በፊት ከቶተንሃምም ግማሽ ጨዋታ ከዛ በፊት ያደረጋቸው ሁለት ጨዋታዎች ቻምፒየንስ ሊግ ናንት ላይ እንደተመለከትነው ታስታውስ እንደሆነ energy ያንሷል ብለን ነበር።
አሳማኝ አይመስልም። አማካይ መስመር ላይ ደግሞ ያለ ካንቴም ደግሞ በጣም ትንሽ የሆነ ይታያል።
ልክ ነህ። የቶተንሃም ዕለትም ያው ነገር ነበር first half የነበረው እንደ የቻምፒየንስ ሊጉና የሊጉ ጨዋታ፣ ግን የኤንጎሎ ካንቴ መግባት ነገሩን ለወጠው። Energy አመጣ፣ intensity ው ተጨመረ ምናምን፣ ቡድኑ አሸናፊ እንዲሆን አድርጎታል። እና ካንቴን አሁን ለምን እንደሆነ አላውቅም midweek ላይ አሰልፎታል፣ ተጠቅሞበታል በዚህ በካራባኦ
ካራባኦ ካፕ ላይ yeah።
አዎ፣ እና ቱኸል የእሱ ልጅ የካንቴ መኖር ወደንም ጠላንም advantage ነው ለሳቸው። በተግባርም እያየ ነው። በተለይ energy ለማምጣት ለምናምን ለብዙ ነገር ለ creativity ም ለምኑ እና ይሄን ልጅ ዛሬ ይጠቀማሉ ወይስ አይጠቀሙም የሚለው ነገር መቼም ይጠቀማሉ ብዬ አምናለሁ። ግን የሚጠቀሙበት ከሆነ ለምን በቀደም ታሰለፉ ብለህ ጥያቄ እንድታነሳ እንትን ይላል። ሌላ እንትን
ይጋብዛል። Yeah፣ ይጋብዛል። እውነት ነው።
ሌላው የቱኸል advantage ቅድም እንዳልከው ቱኸል በፕሪሚየር ሊጉ ማነው ወደ እንግሊዝ ከመጡ በኋላ ሶስት ጨዋታ አድርገው ፔፕን ሶስቱንም አሸንፈውታል።
Yeah፣ በተለይ ትልቁ ቻምፒዮን ባለጆሮውንም ዋንጫ አሸንፈውታል። በነገር ላይ
ይሄ ትልቅ ስነ ልቦና ነው እና የሚገርመው ደግሞ ሶስቱም ጨዋታዎች ያሸነፉት የተለያዩ ውድድሮች መሆናቸው ነው። ዴቭ፣ FA Cup semi-final ላይ ያሸነፉት፣ በሊጉ ላይ ያሸነፉት፣ በቻምፒየንስ ሊግ final ያሸነፉት ሶስቱም የተለያዩ ውድድሮች ናቸው እና ሶስቱም ደግሞ ያሸነፉት 1-0 በሆነ ውጤት ነው። አስገራሚው እሱ ነው። እንግዲህ መልእክት አለው። ይሄ የሚያሳየህ ቼልሲ ምን ያህል ጥብቅ መሆኑ ነው። አንድ ያገባና ወይ ይዘጋል ብለህ እንድትገምት ነው የሚያደርግ። በቃ ከሲቲ ምክንያቱም የሚከላከል team አይደለም ሲቲ።
ይታወቃል።
ሲቲ የሚያጠቃ ቡድን ስለሆነ 1-0 ሲያሸንፍ ቼልሲ ወይ በ counter ተጫውቶ ነው ወይ በ low block ተጫውቶ ነው ወይ ደግሞ በራሳቸው ታክቲክ ተጠቅመው በጠባብ ውጤት አሸንፈው ወጥተዋል ብለህ እንድትል ያደርጋል። የሚገርም ግን ዴቭ፣ ቼልሲ ኳስን የሚቆጣጠር team አይደለም። አሁን በእንግሊዝ ፕሪሚየር ሊግ best አምስት ውስጥ የለም ቼልሲ ኳስ በመቆጣጠሩ በኩል፣ በ possession አምስት ውስጥ የለም እና ማንቸስተር ሲቲ 90% አንደኛ ነው። 90% አስበው። በ pass accuracy ግን ቼልሲ top team top level ውስጥ አለ። በጣም የገረመኝ ሰው በአብዛኛው ብዙ ጊዜ ኳስን possess የሚያደርግ ቡድን በ pass accuracy ም rate ኡ ከፍ ይላል። ምክንያቱ ለመሰለ ከኋላ back pass ምንድን ነው ይሄ
ብዙ ስለሚደረግ፣ yeah፣ ብዙ ይደረጋል።
Pass ኦች ስለሚደረጉ እንደ ስኬት ነው የሚቆጠረው። ቀላሉ pass ዝም ብሎ pass ማለት ነው። ኳስ ብዙ በተቆጣጠር ቁጥር ኳስም እንደዛው የዛውን ያህል pass success እንትን ይላል። የቼልሲ ግን የሚገርመው ከ top አምስት ውስጥ የለም በ possession፣ በ accuracy ላይ ግን ሁለተኛ ደረጃ ነው ያለው ዴቭ። 86% በማምጣት ሁለተኛ ደረጃ ነው ያለው። ይሄ አስገራሚ ነው። ማንቸስተር ዩናይትድ ሶስተኛ ነው፣ ሊቨርፑል አራተኛ ነው። እነዚህ ደግሞ ሊቨርፑል እና ማንቸስተር ዩናይትድ ደግሞ በ possession ሶስተኛና አራተኛ ያሉ ናቸው። አስበው።
ስለዚህ ሁሉ ነገር የሚሽከረከረው እዛው አካባቢ ነው። በቃ አራቱ ትልልቆቹ አካባቢ ነው። የሚገርመው።
አዎ፣ ትላልቆች ግን ትላልቆች እንትን ላይ የለበትም። Possession ላይ ቼልሲ የለበትም። ኳስ አይቆጣጠርም በብዛት፣ በአማካይ ነው የምልህ። በአማካይ ኳስ አይቆጣጠርም። ይሄ የሚያሳይህ team ኡ ምን ያህል ኳስ ብዙ አይዝም፣ ግን የሚይዛቸው ኳሶች effective ኦች ናቸው አዎ፣ በቃ ይሄ ማለት በቃ ምን ያህል የበሰሉ ተጫዋቾች መሆናቸውን የሚያሳይ፣ ምን ያህል አንደኛ አላስፈላጊ pass ኦች ያደርጉ።
እንደሆኑ ነው የምታየው። ልክ ነው። ልክ ነው። በተለይ የተከላካይ መስመር ኳስ መንሸራሸር አታይም። ብዙ ጊዜ የአማካኙ dominance ነው ትኩረት የሚደረግበት። ስለዚህ ያልከው ነገር የሚያስማማ ይመስለኛል።
ይሄ ደግሞ ወደ ምን ይወስድሃል? የዚህ የቡድን shape ኡ፣ የቼልሲ team shape ኡ ምንድነው? አጥቂውና ተከላካይ ክፍሉ አጭር መሆኑ፣ ቅርብ መሆናቸው፣ close መሆናቸው ነው የሚያሳየው። አጥቂ፣ የመጨረሻው አጥቂና የተከላካይ ክፍሉ ቅርብ መሆናቸው ነው የሚያሳየው። ምክንያቱም ቅርብ ስለሆኑ ነው አጭር ቶሎ በአጭር pass ወደ ጎል የሚሄዱት። ይሄ ነው የሚያሳይ። እና ሜዳውን ሲጫወቱ ደግሞ አንደኛ defense ኡና አጥቂው ቅርብ ነው። ሁለተኛ ደግሞ እንደዛም ቅርብ ሆነው ወደ ጎን ደግሞ
Wide ይወጣሉ። Yeah, wide ይወጣሉ። Flank player ኦች አሉ። ልክ ነህ።
አይ፣ flank ተጫዋቾቹ fullback ኦችም ይወጣሉ እና 3-5 ከሆነ ኮሪዶር እና እንደዚህ ይለጥጡታል እና rectangle ነው የምትመለከተው። ይሄ ሹጥጥ ያለ rectangle ነው የምታየው የቼልሲን እንትን ስትመለከተው፣ በስዕል ስትመለከተው ማለት ነው፣ በ diagram ላይ ስትመለከተው። እና አሁን ቼልሲ ብዙ ጊዜ ደጋግመን እንደምናየው በ counter ላይ ነው ሲያጠፉት የሚመለከተው። በተለይ እንደነ ሲቲ፣ እንደነ ምናምን አይነት ቡድን ሲያገኝ፣ እንደነ ሊቨርፑል በ counter ነው የሚጠቀመው እና ይሄን ሲጠቀም ትመለከታል። እና አሁን ይሄ ደግሞ ለማንቸስተር ሲቲ፣ ለፔፕ comfort አልሰጠውም፣ አይመቸውም። እንደዚህ አይነት አጥበው በጎን አስፍተው በ counter መጫወት በጣም አይመቸውም ለሱ። ምክንያቱም
አንደኛ ተጫዋቾች ነፃነት ይፈልጋሉ፣ Pass ብዙ ማድረግ ይፈልጋሉ። ይሄ ደግሞ ወዲያው ወዲያው እንዲቋረጥብህ ነው የሚሆነው። በዚህ ላይ ደግሞ ሲወጡ በመስመርም ይወጡብሃል። እንዳልከው ደግሞ መልሶ ማጥቃት ላይ ፈጣን ናቸው። So በቃ ለአደጋ የመጋለጥ እድል ሰፊ ነው። ተደጋግሞ ታይቷል በነገር ላይ ደግሞ።
አዎ፣ ስለዚህ ለዚህ ነው ፔፕን ብዙ ጊዜ ደጋግሞ የሚያሸንፉት ቼልሲዎች፣ ማለት ቱኸል የሚያሸንፉት ብዙ ጊዜ። ስለዚህ አሁንም እንደ ምልህ ይሄንን ነገር ለማፍረስ ፔፕ የሆነ ነገር ይዞ መምጣት አለበት እንጂ አለበለዚያ ስኬት እንትን ለማለት ለማጣጣም ሊከብደው ይችላል። ማንቸስተር ሲቲ አምስተኛ ደረጃ ነው የተቀመጠው። አንድ ጨዋታ ተሸንፏል፣ አንድ አቻ ወጥቷል። ያው የቶተንሃም የመጀመሪያው ሽንፈት ነው። ከዛ ደግሞ ከሳውዛምፕተን ደግሞ ያልተጠበቀ አቻ ወጣ። ይህ ማለት እንግዲህ በ5 ነጥብ ምልህ ከቼልሲ ጋር በ3 ነጥብ ልዩነት እንዲሆን፣ 10 እና 13 ነጥብ እንዲሆኑ አድርጓል። እና ይሄ 3 ነጥብ ልዩነት ደግሞ ለመጎናጸፍ ዛሬ ጥሩ አመቺ ነው። በተለይ ቅድም እንደነገርኩ የቶተንሃምን 3 ነጥብን ለመመለስ አሁን ጥሩ አጋጣሚ ነው ለሱ። ቼልሲን ሲያሸንፍ አንደኛ ያለችን ሶስት gap 3 ነጥቧን መልሶ ይይዛል። ሁለተኛ ደግሞ ቼልሲንም እኩል ደረጃ ላይ ነጥብ ያስጥለዋል። ስለዚህ ለሲቲ ጥሩ አጋጣሚ ነው። እውነት ሊጉን ለማንሳት፣ ዋንጫውን back to back ለማሸነፍ ፍላጎት ካለው ፔፕ ዛሬ ይህን ጨዋታ ማሸነፍ አለበት፣ ግዴታ ግዴታ ማሸነፍ አለበት። እንግዲህ ቁልፍ ተጫዋቾች ማንቸስተር ሲቲ ደካማ ነው የምትለው team አይደለም። አሁን ምንም በቶተንሃም ቢሸነፍም በሳውዝሃምፕተን ጋር draw ቢያደርግም አሁንም ደካማ ነው የምትለው team አይደለም። በዚህ እንቅስቃሴ of course እንደ ኬቨን ደብሩይነ አይነት ተጫዋች አልተጠቀምበትም። Condition ኑ ጥሩ አይደለም ይሄ ልጅ። ለዛሬ ጨዋታ ግን ብቁ ይሆናል ተብሏል። በቀደም ተሰልፏል። ስለዚህ ጥሩ ይሆናል። አሁን ደግሞ የጉንዶገን ነው። ጉንዶገንም
መጠነኛ ጉዳት አለው ተብሏል። እሱም ብዙ አይደለም ተብሏል።
ጥርጣሬ ላይ ነው ያለው። አሁን ችግሩ ምንድነው? ቅድም እንዳልከው ማንቸስተር ሲቲ ከፊት ለፊቱ በዚህ ሳምንት ትላልቅ ጨዋታዎች አሉ። ይህን ጨዋታ ከቼልሲ ያደርጋል፣ ቻምፒየንስ ሊግ ከፓሪስ ሰን ጀርመን midweek ላይ ያደርጋል። ከዛ ደግሞ ሊቨርፑልን ይጫወታል። ስለዚህ አሁን እነዚህ ሶስት ትላልቅ ጨዋታዎችን እንዴት አድርጎ ነው ፔፕ
ፔፕ የሚወጣው? በጣም ከባድ ነው።
በጣም ተጫዋቾቹን ማንን ያሰልፋል፣ ማንን ያስቀምጣል፣ ማንን ትንፋሽ እንዲያደርግ፣ በቃ ይሄ ነገር በጣም በጣም ጥንቃቄና በቃ በደንብ ጥናት አድርጎ ዝግጅት አድርጎ እንዲመጣ የሚያስገድደው ነው ዴቭ። እና እነዚህ ሶስት ጨዋታዎች ግዙፎች ናቸው ለእሱ። እና ግን በዛሬው ጨዋታ ዴቭ ደብሩነና ግሪሊሽን ማየት እፈልጋለሁ። ምን ምን እንደሚሰሩ።
ምንድነው ልዩነታቸው?
ልዩነታቸውን በደንብ ማየት እፈልጋለሁ። ስለዚህ እነዚህ ልጆች በቼልሲ ላይ ምናልባት ችግር ፈጣሪ ሊሆኑ ይችላሉ። በዚህ ላይ ደግሞ የሉካኩና የዲያዝም duel ማየት ይናፍቀሃል በዛም በኩል። እና እንግዲህ ማንቸስተር ሲቲ ያው አሁንም ኳስ ይቆጣጠራል፣ shoot ያደርጋል። ጥሩ ነው የ shoot እንትኑ ሁለተኛ ደረጃ ነው። ቼልሲ እንደውም shoot አያደርግም፣ ከ top five ውስጥም ውጪ ነው። አስቡ፣ የቼልሲ ነገር እኮ ይገርማል። Pass accuracy ላይ ጥሩ ነው። Shoot ደግሞ ወደ ጎል ደግሞ top 5 ውስጥ የለም።
የለበትም።
አዎ፣ በጣም እኮ የሚገርም ነው። በሚያገኘው ጥቂት አጋጣሚ ነው የሚጠቀመው እና አስገራሚ ነው። እና በመሆኑም ይሄ ጠንካራ ጨዋታ ነው። እና እንግዲህ ወደ ግምቱ ልሂድ ወይስ የምትናገረው ነገር ካለ?
ዝም ብዬ ከሲቲ angle ሳየው ሲቲ እንዳልነው ነው፣ ደጋግመን አንስተናል። ገና አልተብላላም። በዚህ ላይ ድሮ ለቡድኑ እጅግ ጠቃሚ ናቸው የምንላቸውን ተጫዋቾች አሁን ስተርሊንግንም ጨምሮ፣ ማህሬዝንም ጨምሮ፣ ፎደንን ከጉዳት ቢመለስም፣ እንዳልከው አንዳንዶች በጉዳት ቢጠቁም line-up ውስጥም በአግባቡ እየገቡ ምንድነው confidence ኣቸው እንዲመጣ፣ ብቃታቸው መልሰው እንዲያገኙ በማድረግ ሂደት አሁን በጣም ደካማ ነገር ነው የማየው በፔፕ በኩል። እና ጭራሽ አዳዲስ የፊት ለፊት አጠቃቀም ነው አሁን ሌሎቹንም ጨምሮ፣ እነ ላፖርትን፣ እነ ሌሎቹንም፣ እነ ጂሰስን ጨምሮ ብዙዎቹን አዳዲሶቹን ለመጠቀም ጥረት ሲያደርግ ነው የምናየው። እና ብዙም እምነት የለኝም። እንዳልከው መሆን የነበረበት ይሄ እርስ በርስ ያላቸው record ጥሩም ቢሆን ለቱኸል መሆን አለበት ብለህ የምታስበው በዛሬው ጨዋታ ያው ሲቲ ያሸንፋል ነው። ግን እኔም ከዚህ angle ሳየው ጥርጣሬ አለኝ። በተለይ ሲቲ ላይ ጥያቄ እንዳነሳ የሚጋብዘኝ ይመስለኛል። እና የአንተን ግምት አስቀምጥና የኔን ግምት ማስቀመጥ እችላለሁ።
ዴቭ፣ የኔ ግምት በቢጫና በቀይ ነው። ቢጫና አቻ እላለሁ። ነገር ግን በቢጫ ቀይ ግን ለሲቲ ይሰጣለሁ። ሲቲ ያሸንፋል። በጠባብ ውጤት ሲቲ ሊያሸንፍ ይችላል የሚል እምነት አለኝ። ግን አቻ ነው፣ አቻ ነው ዋናው።
የኔ ግምት አቻ ነው። Anyway ይህንን ጨዋታ እንግዲህ አቻ ነው የምሰጠው።
ያንተ ግምት?
ይህን ግምት መሆን ያለበት ሲቲ ነው ይህን ጨዋታ ማሸነፍ ያለበት ብለህ ግምት ትሰጣለህ። ግን ባየሁትም እስከ መነሻው እስካሁን በሄደበትም ሂደት ሲቲ ለእኔ አሳማኝ ቡድን አይደለም። እንግዲህ ከዚህ በኋላ ምን ይዞ ይመጣል፣ የተጎዱ ተጫዋቾች ሲመለሱ የምናየው ነው የሚሆነው። ሌላው በተመሳሳይ ሰዓት እንግዲህ የሚደረገው ጨዋታ የዚህ የዩናይትድ እና የአስቶን ቪላ ጨዋታ ነው። ቪላ የቀድሞ ቪላ አይደለም። ዩናይትድም እንግዲህ ኦሌ ብቅ ጥልቅ ነው። አሁንም በእርግጥ ጫና ላይ ነው። ከደካማው ካራባኦ ዋንጫ ወጥቷል። አንዳንዱ ጥያቄ እንዲያነሱበት እየተጋበዘ ነው። እንግዲህ 2018 ከመጣ ጀምሮ ምንም ዋንጫ እስካሁን አለማምጣቱን ተከትሎ ምንም አይነት ዋንጫ ቢሆን ትርጉም አለው፣ በተለይ ለ confidence የሚል ሀሳብ ይነሳል። ይህን ጨዋታ ግን ያው ቪላ ፈጣን እግር ኳስ፣ passing እግር ኳስ ላይ ትኩረት ቢያደርግም እንግዲህ ዩናይትድ እንግዲህ ቀሎት ሊጫወት ይችላል የሚሉ ሀሳቦች ይወጣሉ። ይህንን እናንሳ።
ዴቭ፣ በቼልሲ ጨዋታ 18 ደቂቃ ሄደናል እንግዲህ።
Yeah፣ ስለዚህ ፈጠን ፈጠን እንበል።
አዎ፣ ይሄ ጨዋታ እንግዲህ እንዳልከው ትልቅ ምልህ አስቶን ቪላ ባለፈው ሳምንት ኤቨርተንን አሸነፈ 3-1። Midweek ላይ ደግሞ በካራባኦ ካፕ ከቼልሲ ጋር በፔናልቲ ነው የተሸነፈው። ይሄ ማለት ደህና ነው ማለት ነው። አሁን ሁለት ግን በሊጉ በ PL ኡ ላይ ሁለት አሸንፎ ሁለት ተሸንፎ አንድ አቻ ነው የወጣው። ይሄ ማለት ተሸነፈ፣ አሸነፈ፣ አቻ ወጣ። ደገመው። አሁን ድጋሚ ተሸነፈ፣ አሸነፈ፣ አሁን አቻ ሊወጣ ነው ማለት ነው።
Okay፣ አቻ ወጣ በስሌቱ መሰረት ከሄድን።
በዛ እንግዲህ ይሄ የሚያሳየው team ኡ የሚዋዥቅ team ነው ማለት ነው። ገብቷል። ያሸንፋል፣ ይሸነፋል፣ አቻ ያወጣል፣ ይሸንፋል፣ ይሸንፋል። እና በእርግጥ የግሪሊሽ መልቀቅ በኋላ በቪላ ህይወት በጣም ከባድ ነው። ዛሬ ደግሞ ኦልድትራፎርድ ላይ ነው የሚጫወተው። ኦልድትራፎርድ ደግሞ ደጋፊ የካራባኦ ካፕ ጊዜ አይተሃል፣ 72,000 ህዝብ የተገኘው።
በጣም አስገራሚ ነበር። Yeah፣ ምን ያህል እንግዲህ ለዋንጫ ግምት እየሰጡ እንዳለ ነው የምታየው በነገር ላይ።
አዎ፣ 72,000 ተመልካች እንግዲህ የተገኘው ውጤት ምልሽ ድል ለማጣጠም ነው እንጂ ለመሸነፍ አይደለም። ግን ያለ ተሸንፎ ወጣ እና ይሄ ደጋፊው ደስተኛ አይሆንም በእርግጠኝነት። የአሁኑ ደጋፊ እርግጠኛ ድል ለማድረግ ነው አይመጣው 72,000 በላይ ተመልካች። በመሆኑም ይሄ ለአስቶን ቪላ ይህ ትልቅ ጨዋታ ነው። ማንቸስተር ዩናይትድ በ PL ኡ በነጥብ እኩል ሆኖ ምልህ በ13 ነጥብ በጎል ተበልጦ ነው ከሊቨርፑልና ከቼልሲ ሶስተኛ ደረጃ ላይ የተቀመጠው። እና ያው ከዌስትሃም ጋር ተሸንፏል የካራባኦ ካፕ ቅድም እንዳልኩ። ስለዚህ ዛሬ በተወሰነ መልኩ መሸነፍ የለበትም። ዛሬ ደግሞ ትልቅ ጨዋታ ነው። በተለይ ክሪስቲያኖ ሮናልዶ መምጣት ሁሉም ማየት ስለሚፈልግ ዛሬም እንደዚሁ 72,000 ምናምን ተመልካች እንደሚገባ እርግጠኛ ነኝ። ካቫኒ ዛሬ bench ይሆናል ተብሏል። በአስቶን ቪላ በኩል ትሬዜጌ ግብፃዊ ተጫዋች የለም ተብሏል። Plus ቱዋንዜቤም አይሰለፍም፣ ምክንያቱም
ውሰት ስለሆነ።
አዎ። ስለዚህ ይሄን ይመስላል። ወደ እንትን ሲል ማንቸስተር ዩናይትድ ያሸንፋል የሚል እምነት አለኝ።
እኔም ግምቴ comfortable ነው፣ ተመችቶት የሚያሸንፍ፣ ሁለት ሶስት ጎሎች የሚያገኝበት ጨዋታ ይሆናል ብዬ ነው እኔም ይሄንን የምገምተው። ብዙ አስቸጋሪ አይሆንም። ከሽንፈት መልስም ስለሆነ መነቃቃት መኖሩ ግድ ነው። የሊቨርፑልና ብሬንትፎርድን እናንሳ። ይህ ጨዋታ እንግዲህ ለአዲስ መጪው ብሬንትፎርድ ትልቅ ነው የሚሆነው። ባልተጠበቀ መልኩ ነጥብ እየሰበሰቡ ነው። የሚገርም ነገር።
በጣም በጣም ይገርማል። በጣም።
ያ ያልተጠበቀ ጉዞ ልክ እንደ ብራይተን እያደረጉ ካሉት መካከል ሊጠቀስ ይመስለኛል ይህ ክለብ ካልተሳሳትኩኝና።
ግን የብራይተን ይለያል ደግሞ ከሱ።
የብራይተን ይለያል። በጣም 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 ድንቅ እንቅስቃሴ እያደረጉ ነው የሚገኙትና
ሌስተር ያለፈው ሌስተርን ቦታ የተቀበለ ነው።
በአንጻሩ ሌስተር ደግሞ እየተንበዛበዘ ነው። ለሁሉም እናያለን እና ምናልባት እንግዲህ ሊቨርፑል መሆኑ ከባድ ጫና ይመስለኛል። ይሄ ጨዋታ የጀመሩትን mood በዚሁ ሊቀጥሉ እንዳይችሉ የሚያደርጋቸው ይመስላል።
ያው እንዳልከው እንግዲህ ብሬንትፎርድ ዘጠነኛው 8 ነጥብ ይዞ ዘጠነኛ ነው ዴቭ። ሊቨርፑል ቅድም እንዳልኩ ያው 13ኛ በሁለተኛ ደረጃ ነው፣ አንደኛ ነው ያው ሁለተኛ አብረው ከቼልሲ ጋር። እና ሊቨርፑል እንኳን እስካሁን ጠንካራ team ያገኘው ቼልሲ ብቻ ነው በነገራችን ላይ፣ እና ከእርሱ ጋር አቻ ነው የወጣው። በተረፈ ግን ሌሎች ተገጣሚዎቻቸው ጠንካራ አይደሉም። ብሬንትፎርድ ደግሞ ወደ PL ኡ ከረጅም ጊዜ በኋላ የተቀላቀለ ነው። ግን አጀማመሩ እንደ እንትን አይደለም፣ እንደ ቅድም እንዳልነው እንደ
ሻምፒዮንሺፕ የመጣ አይደለም። አዎ፣ እንደመጣ አይደለም።
ዓመት በኋላ ነው የመጣው የተባለው እና እንደውም አርሰናልን በማሸነፍ ነው እንግዲህ አንድ ብሎ የጀመረው እና እስካሁን አምስት ጨዋታ አሸንፎ
አምስት ጨዋታ
አድርጎ ሁለት አሸንፎ ሁለት አቻ ወጥቶ አንድ ብቻ ነው የተሸነፈው። አስገራሚው ግን ይሄ ቡድን በአምስቱ ጨዋታ ላይ አምስት ጎል አግብቶ የገባበት ዴቭ ሁለት ጎል ብቻ ነው። ይሄ ደግሞ በፕሪሚየር ሊጉ ከቼልሲ፣ ከሊቨርፑል፣ ከሲቲ ቀጥሎ አራተኛ ደረጃ ላይ ያስቀምጧል ዴቭ። ይህ ማለት ጥሩ ተከላካይ ነው፣ best defense ነው ማለት ነው። እና የመከላከል እንትኑ ጥሩ ነው፣ በ counter እንደሚጫወት የታወቀ ነው። እና ስለዚህ አዲስ መጤም ቢሆንም ጅማሬው ግን በቃ ያዝልቅለት የሚያስብል ነው።
ልክ ነው።
አሰልጣኙ።
ልክ ነው።
ስለ ሊቨርፑል ያው ደጋግመን አውርተናል። ሊቨርፑል ያው በጥሩ mood ላይ ነው የሚገኘው አሁን፣ ያሸነፈ ነው። ምንም ሽንፈት አላስተናገደም። Lineup ኡም ሆነ bench ኦችንም plan B ውን ሲጠቀሙ ክሎፕ ስኬት ይዘው ይወጣሉ። ስለዚህ ብዙም ሲቸገሩ አትመለከትም። አሁን away match ላይ ነው። ለብሬንትፎርድ ትልቅ ጨዋታ ነው። ግን አሁንም ይሄንን ጨዋታ ለሊቨርፑል ነው የምሰጠው ዴቭ አሸናፊነቱ። እኔ የሚቸገር እንኳን አይመስለኝም። ሊቨርፑል ያሸንፋል የሚል እምነት አለኝ በብሬንትፎርድ። ምን ይመስልሃል?
Yeah፣ እኔም ግምቴ እንደዛ ነው። ለሁሉም ይሄም ጨዋታ እንዳልኩት ነው፣ የሰፋ ነገር ላይኖረው ይችላል፣ ግን ያው ለሊቨርፑል ግምት የምሰጠው ጨዋታ ነው። ሌላው ወሳኝ ጨዋታ
ግን እንደዛም ብትል ግን ዴቭ፣ እንደዛም ብንል ግን ለብሬንትፎርድን ቀላል ግምት መስጠት የለብንም ዴቭ። ምክንያቱም ብሬንትፎርድ አሁን ቅድም እንዳልኩ defense ላይ በጣም ኃይል ጠንቃቃ ነው ከኋላ። ሊቨርፑል በዚህ ላይ ደግሞ home match ላይ ነው። ደጋፊዎቹ በደንብ ነው support የሚያደርጉት team ኡ፣ ምክንያቱም ከጠበቁት በላይ service እየሰጣቸው ነው team ኡ። እና ዘንድሮ እንትናቸው እቅዳቸው ፕሪሚየር ሊግ ለመቅረት ነው እንጂ ከወገብ በላይ ለመቀመጥ አይደለም። ልክ የአምናው የሊድስ እቅድ ማለት ነው። ስለዚህ አሁን ከእቅዱ በላይ ነው እየሄደ ያለው። አሁን እንግዲህ እንደጀመረው እንደ አምስቱ ጨዋታዎች አሁን ከአርሰናል ጋር አሸንፏል። አሁን ከሊቨርፑል ጋር ደንበኛ የመጀመሪያ እንትን ነው፣ ምንድን ነው?
ወሳኝ ፈተና ሊሆን
መለኪያው ይሆናል።
የመጨረሻውን ጨዋታ እናንሳ እንግዲህ፣ የኤምሬትሱን የለንደን ደርቢ ጨዋታ ነው። እንግዲህ ቶተናም ጅምሩ ጥሩ ነበር፣ አርሰናል ደግሞ ጅምሩ ጥሩ አልነበረም። በኋላ ደግሞ ቶተናም ጅምሩን በጥሩ መልኩ ሄዶበት ከዛ ደግሞ እንደገና የአርሰናል አይነትን ባህሪ ተላበሰ። አርሰናል ደግሞ እንግዲህ በአንጻሩ ትንሽ ቀና ማለት ችሏል ባለፉት ሁለት ሶስት ጨዋታዎች እንዲሁ ካራባኦ ካፑንም ጨምሮ።
ለንደን ደርቢ ነው፣ ግን ሁለቱም ክለቦች በጥሩ ብቃት ላይ የሚገኙ አይደሉም ብለን ብንጀምር የተሻለ ነው የሚሆነው። እስኪ ይህንን እንየው እና እናጠቃልላለን።
አዎ ዴቭ፣ አርሰናል 6 ነጥብ ይዞ 13ኛ ደረጃ ነው ያለው። ቶተንሃም ሰባተኛ ደረጃ ነው ያለው፣ 9 ነጥብ ነው ያለው። እንግዲህ ይሄ North London match ለሁለቱም አሰልጣኞች ወሳኝነት አለው ዴቭ። እስካሁን እንግዲህ አርሰናል አንተ እንዳልከው በአምስት ጨዋታ ሶስት ሽንፈት ሁለት ድል፣ በአንጻሩም ደግሞ ቶተንሃም ሶስት ሽንፈት ሁለት ድል፣ ማነው ሶስት ድል ሁለት ሽንፈት። የመጀመሪያን ሶስቱን አሸነፈ ቶተንሃም። አርሰናል የመጀመሪያ ሶስቱን ተሸነፈ። የመጨረሻ ሁለቱን አርሰናል አሸነፈ፣ የመጨረሻ ሁለቱን ተሸነፈ ቶተንሃም። ይሄ ነው
የተገላቢጦሽ ነገር ነው።
እና አርሰናል የሚገርመው ያስቆጠረው ሁለት ብቻ ሲሆን የተቆጠረበት ግን በሶስት ጨዋታ 9 ጎል ነው። ሁለት ጎል ነው ያስገባው፣ በሶስት ጨዋታ ግን 9 ጎል ነው ያገባው። ይህ ማለት አጥቂውም defense ኡም ደካማ መሆኑ ነው የሚያሳየው። Defense ኡም ደካማ ነው። ስለዚህ ይሄ ጨዋታ of course ያሸነፈው ኖርዊች እና በርንሌይ ነው። እነዚህ ሁለት ቡድኖች ደግሞ እግርጌ ያሉ team ኦች ናቸው። እነሱንም አሳምኖ አይደለም ያሸነፈው፣ በምልህ በተአምሮች ነው፣ በሪባሎ ጎል በምናምን ብቻ። በዚህ ላይ ደግሞ ካራባኦ ካፕ ላይ ደግሞ ዊምብልደን ነው ያሸነፈው። የደከመ team ነው እሱ።
ልክ ነው።
እና እንደው ዝም ብለን ስላሸነፈ ብቻ አሸነፈ እንላለን እንጂ ፈተና በ PL ኡ ላይ እርግጠኛ መሆን አይቻልም ዴቭ።
ልክ ነው፣ ልክ ነው።
እና of course ቼልሲ ግዙፍ የሆኑትን ቼልሲና ሲቲን ገጥሞ ተሸንፏል። ዝቅተኛ የሆኑትን ኖርዊችና በርንሌን 1-0 አሸንፏል። አሁን እንግዲህ ከሁለቱም መካከል ያለው ቶተንሃምን ነው የሚያገኘው ዴቭ። ስለዚህ አሁን ይሄ ማለት ከሁለቱም የወጣ ነው። ኃይለኛም team አይደለም፣ ደካማም team አይደለም።
ስለዚህ መሀል ላይ ነው፣ መሀል ሰፋሪ ነው። ስለዚህ እንዴት ነው የሚሆነው? በጣም አስቸጋሪ ነው።
አዎ፣ ስለዚህ ነገ እንግዲህ
አርቴታ እንግዲህ መፈተኛው ነው ዋናው።
ደንበኛ ፈተና የሚሆን ነው የሚመስለኝ እንደኔ። በተረፈ የዣካ አለ። ዣካ ያው ሶስት ቀይ በቅጣቱ ምክንያት ሶስት ጨዋታ ቅጣቱን ጨርሶ እንግዲህ ነገ ይገባል ተብሏል። ግን ያሰልፈዋል ወይ ነው እርግጠኛ ነኝ እንደሚያሰልፈው፣ ከፓርቴ ጎን እንደሚያደርገው እርግጠኛ ነኝ ዣካን። ስለዚህ አሁን ፓርቴን እና ዣካን የሚያደርግ ከሆነ እንግዲህ ወይ ከፔፔ ወይ ከስሚዝሮ አንዱ አንዱ እንግዲህ መመታቱ አይቀርም፣ እርግጠኛ ነኝ።
አንዱ ይወጣሉ። ያ ፔፔ ላይ ደግሞ እምነት አለው። ስሚዝሮውን ነው ደግሞ እየጎዳው ያለው በዚህ ጊዜ ይታያል። ደግሞ የሚገርም
አዎ ይታያል። አሁን እሱ ከስሚዝሮ ይበልጥ ፔፔ ላይ በጣም
ትኩረት አድርጓል። ያ ደግሞ እየባከነ ያለው ደግሞ እሱ ነው። አዎ እየባከነ ያለው ደግሞ ፔፔ ነው።
እንዴ እኔ ዴቭ፣ ለእኔ ተቃራኒ ነው መሆን ያለበት። ሌላው የቴርኒ ጥርጣሬ ነው ያለው በተጫዋቾች በኩል። ግን አርሰናል ኦዴጋርድ ከመጣ በኋላ በ movement ላይ ጥሩ ነገር እየታየ ትንሽ at least setup ኡ ደህና ነው። ኦዴጋርድ ከመጣ በኋላ ጥሩ ነገር እያየሁበት ነው፣ ይሻላል። ቶተንሃምን በተመለከተ ቶተንሃም ጅማሬው ጥሩ ነበር። ቅድም እንዳልኩ ሲቲን የመሰለ ቡድን አሸንፏል። ቡድኑ በ counter ነው የሚጫወተው። ያው ሰውየው ብዙ ጊዜ እንደዚህ አይነት አጨዋወት አላቸው። ይሄ ደግሞ counter ደግሞ ለአርሰናል አይመችም በነገራችን counter፣ ምክንያቱም ሁሉ ጊዜ ከኋላ ያለው defense ኡ
ይሳሳታሉ።
አዎ ወይ alert አይደሉ ወይ ደግሞ ማፈግፈግ ይወዳሉ። Counter ሲመጣባቸው ያፈገፍጋሉ እንደዚህ ወደ ኋላ እና ያፈገፍጉ ነው space ከፍተው ለባሰ ችግር ሲፈጠሩ ነው የምትመለከተው። እና አሁን ደግሞ ፊት ለፊት ደግሞ አስበው ቶተንሃም በ counter ሆኖ ተጫውቶ ፊት ለፊት ሃሪኬን፣ ሳን፣
ዴላሊ
ዴላሊ እያሉ አርሰናል ጎል ሳይገባበት ይወጣል ማለት ትንሽ የሚከብድ ይመስለኛል።
በዚህ ላይ ደግሞ ሃሪኬን እና ሳን በቃ አርሰናል ዝም ብሎ ይመቻቸዋል። ምንም የጎል ረሃብ ላይ ቆይተው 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 ሲመጡ በቃ አርሰናል ላይ በቃ ምልህ የሆነ መዋደድ አለ። በደንብ አርሰናል ላይ ማግባት የሚችሉበት እድል አለ።
Yeah፣ እውነትን ነው። Plus ደግሞ ቶተንሃም አሁን ምናልባት ለአርሰናል ትንሽ advantage የምትለው ምንድን ነው? የቶተንሃም አሁን በተደጋጋሚ እንዳዩት የቶተንሃም midfield ጥሩ አይደለም። Of course የሁለቱም አጥቂዎች የኬንም ችግር እንዳለው ነው። Midfield ኡ ጥሩ አለመሆኑ፣ በዚህ ላይ ደግሞ ቤርግዌንም አይሰለፍም ተብሏል። ስለዚህ የ midfield ኡ ጥሩ አለመሆን በአንጻሩም የአርሰናል midfielder ኦች ስሚዝ ሮው፣ ኦዴጋርድ እና ሳካ በጣም ጥሩ ስለሆኑ ዴቭ፣ ፓርቴም አለ ከኋላ እና ዣካም እንግዲህ ከተሰለፈ አለ። እነዚህ ጥሩ ስለሆኑ ምናልባት አርሰናል dominate ያደርገዋል መሀል ሜዳውን የሚል እምነት አለ። የምፈራው counter ሲመጣ ብቻ ነው ለአርሰናል። Counter ከመጣ ይጠፋል አርሰናል። ነገር ግን balance ኡ በመጠበቅ በኩል ግን የተሻለው balance ሊሆን ይችላል የምለው እና የበላይነት ይዞ ይወጣ ብዬ ማሰበው አርሰናል ነው በነገው ጨዋታ። ምክንያቱም ቤርግዌንም አይሰለፍም። Midfield ላይ አሁን ችግር አለበት። በዚህ ላይ ደግሞ እንትና ሞራም፣ ሉካስ ሞራም ዳውት ነው። እና እንግዲህ ቶተናም አርሰናል ያልኩ ነው፣ ቅድም ያልኩ ነገሮች ናቸው ጠቅላላ ያልኩት። ግን በተረፈ 2010 ጀምሮ አርሰናል ኤምሬት ላይ ቶተናም አሸንፎ አያውቅም ከ2010 ጀምሮ።
በጣም ከባድ record ነው።
ይሄ ጥሩ record ነው። ስለዚህ ይሄ ለአርሰናል ሌላው advantage ነው። ሰዓቱ አልቋል፣ ይቅርታ። የምትናገረው ነገር ከሌለ ወደ
ግምትህን አስቀምጥና እንሂድ። Yeah።
ይሄን ጨዋታ እንደ ቅድሙ ቢጫና ቀይ አለኝ።
ለአርሰናል ትሰጣለህ? በቢጫና ቀይ አቻ።
አርሰናል አዎ አቻ እላለሁ፣ ግን አርሰናል በጠባብ ውጤት ሊያሸንፍ ይችላል። Midfield ኡን advantage ይዞ በጠባብ ውጤት ሊያሸንፍ ይችላል። ግን አቻ ነው አብዛኛው 70%።
Yeah፣ የኔ ግምት አቻ ነው። አጋጣሚውን መጠቀም የሚችልበት እድል አለ አርሰናል። ምክንያቱም ቶተናም ጥሩ ወቅት ላይ ያለመሆኑን ታሳቢ ስታደርግ፣ ግን እኔም የምሰጠው ግምት አቻ ነው። በነገርህ ላይ እናብቃ፣ እናጠናቅ። HD ስፖርት ነበር ክቡራትና ክቡራን ከብስራት ኤፍኤም፣ ከተወዳጁ ብስራት ኤፍኤም 101.1 ስትከታተሉ የቆያችሁት። እንግዲህ ዛሬ ደግሞ ከጨዋታዎቹ በኋላ በቪዲዮ እንመጣለን። በነገራችን ላይ ጨዋታዎቹን የተመለከቱ ሀሳቦች ይዘን እንመጣለን። እንዲሁ ነገም አለን። ስለዚህ በዩቲዩብ ላይ ልትከታተሉን ትችላላችሁ። ሁሴኖ ለነበረን ጊዜ ላመስግን፣ ቅዱስንም እንዲሁ አመሰግናለሁ። ፕሮግራማችንን ቀርጾ እንዲሁ ወደ እናንተ እንዲደርስ አድርጎልናል። መልካም ጊዜ ብያለሁ። Bye bye።
ቻው ቻው፣ bye bye።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርት።